ሰላም። ዛሬ በጣም አንገብጋቢ በሆኑ ማለትም በዓለም ሁኔታዎች ውስጥ በጣም አንገብጋቢ እና በጣም ዓለም እየተነጋገረበት ባሉት ሁለት ነገሮች ላይ ሀሳብ ለመስጠት ነው የመጣሁት። ይህ ምንድን ነው እንግዲህ እንደሚታወቀው የ United Nation ስብሰባ እየተደረገ ነው ያለው እና two state solution ማለት የእስራኤልና የፓለስቲን ሁለት ሀገር እንዲሆኑ በሚል ሁኔታ አዳዲስ የምዕራባውያን ሀገሮች እና አንዳንድም ሀገሮች ሌሎች ሀገሮች ለ Palestinian የሀገርና እውቅና ሰጥተዋል ማለት ነው በ United Nation። እና ለምንድን ነው ይህን ያክል አንገብጋቢ ሆኖ የፓለስቲን አገር የመሆን ጉዳይ በዚህ ወቅት፣ ማለትም እስራኤል ጋዛን ለማስለቀቅ በምትሞክርበት ወቅት እና ጋዛን ለመቆጣጠር በምትሄድበት ሁኔታ ላይ እንዲህ አይነት ሁኔታ እየተፈጠረ ያለው ብለን አንዳንድ ነገሮችን ለማየት እንሞክራለን ማለት ነው። እና በእኔ አመለካከት እንግዲህ ያው እንደሚታወቀው እስራኤል በከፍተኛ ደረጃ የጋዛን አካባቢ ለመቆጣጠር ትግል እያደረገች ነው። አብዛኛውን ክፍል ይዛለች ማለት ነው። እና እነዚህ የምዕራብ ሀገሮች ደግሞ እየተቃረኑ ነው የሚገኙት። ያ መሆን የለበትም እያሉ ነው። እና pro Palestine ሆነው በከፍተኛ ደረጃ እየተሟገቱ ይገኛሉ ማለት ነው። በአሁኑ ሰዓት እንዳውም በ United Nations በምናይበት ሰዓት እነዚህ የአረብ ሀገሮች ቁጭ ብለው እየተመለከቱ ነው። ይህ ለምን ሆነ ብለን እስቲ አንዳንድ ነገሮችን ለማወቅ እንሞክር። እንግዲህ በምናይበት ሰዓት አሜሪካን ሁልጊዜ ከእስራኤል ጋር ነው። Two state solution የሚለውን አይደግፉም። እንዳውም ከጋዛ አካባቢ የሚወጡበት ሁኔታ ነው። ፓለስቲኖች ወጥተው ጋዛን እስራኤል እንድትቆጣጠር ፍላጎት እንዳለ ይታያል ማለት ነው። በሌላ መልኩ ደግሞ እስራኤል ምዕራባውያኖች ማለትም እንደ አሜሪካ ነው፣ አሜሪካ አልኩኝ፣ እነ ፈረንሳይ፣ ኢንግላንድ፣ አውስትራሊያ፣ ካናዳ እና ሌሎችም የምዕራባውያን ሀገሮች ለ pro Palestine ሆኖ ፓለስቲን የራሷ የሆነ አገር ሊኖራት ይገባል፣ ኢየሩሳሌምን ደግሞ ለሁለት መካፈል አለባቸው። ከዚህ በፊት የነበረው የ border እንትኑ ተሰምሮ መለያየት እንዳለባቸው በጣም በትግል እየታገሉና ይሄ እውነት እንዲሆንና ይሄ ነገር እንዲረጋገጥ እየታገሉ ይገኛሉ ማለት ነው። እንግዲህ በምናይበት ሰዓት በአሁኑ ሰዓት በእርግጥ ይህ የአረቡ power ማለት ነው፣ በተለይም በዚህ ከሰሜን አፍሪካ ያሉት የአረብ ተወላጆች በከፍተኛ ደረጃ በምዕራቡ ሀገር ውስጥ ገብተዋል። በአብዛኛው ከብዙ ዓመታት በፊት ስር ሰደዋል ማለት ነው። የተለያዩ የተለያዩ ቁልፍ ቁልፍ ቦታዎችን ሁሉ ይዘዋል በአሁኑ ሰዓት። እና ያ ብቻ ሳይሆን ከትንሽ እስከ ትልቅ ያለውን ቦታ ይዘዋል። በጋብቻ በሰፊው በዚህ በምዕራቡ ዓለም ውስጥ ገብተው ሴቶቻቸውን በጋብቻ ቁልፍ ቁልፍ ቦታ ደግሞ እየተማሩ እዛውም እየተማሩ ስልጣን እየያዙ በፓርቲዎች ውስጥ እየገቡ ከፍተኛ ከፍተኛ ቦታዎችን ስለያዙ ልክ አሜሪካውን ውስጥ እስራኤሎች ቁልፍ ቁልፍ ቦታ ሁሉ እንደያዙ በአሁኑ ሰዓት የምናየው ምንድን ነው? በዚህ በምዕራቡ ዓለም ውስጥ እነዚህ የአረብ ተወላጅ የሆኑ እና በተለይም ሌሎችም እንደ ፓኪስታናውያኖች፣ ኢራኖችን የመሳሰሉ እንትኖች ሰርገው ገብተዋል ማለት ነው በምዕራቡ ፖለቲካ ውስጥ። ስለዚህ አሁን የምናየው የድሮ እንደምናምነው የምዕራቡ ዓለም የክርስቲያን ሀገር ነው ወይም ደግሞ ለብቻው ዲሞክራቶች ናቸው ምናምን የሚለው ነገር ብዙ ሊሰራ የማይችልበት ሁኔታ እያየን ያለው ማለት ነው። እና ያም ብቻ ሳይሆን እንደዚህ አይነቱን ነገር ካላደረጉ አመፅ ከተነሳ በዚህ በምዕራቡ ሀገር ውስጥ እነዚህ ከአረብ ሀገር የመጡት በብዛት ቦታውን የያዙት ተንሰራፍተው ያሉት በፈረንሳይ ብትሉ፣ በተለያዩ በጀርመን፣ በሌሎችም አውስትራሊያ፣ ካናዳ ውስጥ ሁሉ ያሉት እነዚህ እንትኖች ገንፍለው አንዳንድ አመፅን በማስነሳት ከፍተኛ ችግር እንዳይፈጥሩባቸው ሁሉ ይጠነቀቃሉ ማለት ነው። ያ ያ ሁሉ ነገር ያሳስባቸዋል ማለት ነው እነዚህ ምዕራባውያኖቹ። ስለዚህ በተቻላቸው መጠን ተለማምጠውና ሁኔታውን አስተካክለው ሰላም የራሳቸውንም ሰላም ለማስጠበቅ አሁን ለፓለስቲን ብቻ አግዘው ሳይሆን የራሳቸውንም ሰላም ለማስጠበቅ የሚሞክሩበት ሁኔታ ነው ያለው ማለት ነው። ስለዚህ እንግዲህ እንደምናየው ወደ 146 የሚሆኑ አገሮች two state solution ማለትም ፓለስቲን እንደ ሀገር እንድትሆን እና የራሷን በጣም sovereign የሆነች ወይም ደግሞ ነፃነት ያላት ሀገር ሆና እንድትቀመጥ እንድትታወቅ ያው አዳዲስ ሀገሮች ተጨምረዋል ማለት ነው። እንደ ፈረንሳይ፣ እንደ አውስትራሊያ፣ እንደ ካናዳ፣ አውስትሪያ፣ ሌሎችም ሌሎችም የምዕራባውያን ሀገሮች፣ ኢንግላንድ፣ እነዚህ እነዚህ ሁሉ ይህንን ተቀብለው እንድትሆን እንትን ብለዋል ማለት ነው፣ አምነዋል ማለት ነው። እና እንግዲህ ወደ 146 ሀገሮች ይህንን የ two state solution ተቀብለው በ United Nation ላይ እንዲጸድቅ ጸድቋል ማለት ነው። 146 ሀገሮች። ግን በተቃውሞ ደግሞ ያሉ 10 ሀገሮች አሉ። እንደ አርጀንቲና፣ ሃንግሪ፣ እንደ አሜሪካንን ጨምሮ እስራኤልን ጨምሮ ወደ 10 ሀገሮች እና እነዚህ ደግሞ ትንንሽ ሀገሮች አሉ፣ እንደ ቺሊ አይነት ሀገሮችም ሌሎችም ላቲን አሜሪካን ውስጥ የሚገኝ ማለት ነው፣ እንደ ቺሊ እና ሌሎችም ሀገሮች ይሄ two state solution የሚለውን የተቃወሙ ሲሆን ሌሎች ደግሞ 12 ሀገሮች ኢትዮጵያን ጨምሮ እና እነ South Sudan እና ሌሎችም እንደ South Sudan፣ ኢትዮጵያ፣ ሌሎች ሀገሮች አሉ ወደ 12 ሀገር። እነዚህ ሀገሮች ደግሞ ዲሞክራቲክ ሪፐብሊክ ኮንጎ ማለት ከአፍሪካ ውስጥ ማለት ነው፣ ከሌሎች ሀገሮችን ሳንጨምር ማለት ነው። እና እነዚህ 12 ሀገሮች ደግሞ ድምፃቸውን አልሰጡም ለማለት ለሁለቱም ርቀው ያሉ ማለት ለሁለቱም ሳይሰጡ ድምፅ ማዕቀብ ያደረጉ ናቸው ማለት ነው። ኢትዮጵያ በዚህ ውስጥ መኖሯ ይህ ጥሩ ፖለቲካ ነው ማለት ነው። በሁሉም ውስጥ ያለመግባት ጥንቃቄ ማድረጉ የሚደገፍና ይህንን ኢትዮጵያ ያደረገችውን እንቅስቃሴና የፖለቲካ ይዘት በጣም የሚደገፍ ነው እና እንደዛ መሆኑን ያስደስቶኛል ማለት ነው። እና ገለልተኛ ሆኖ መቀመጡ አስፈላጊ ነው በዚህ ሰዓት ማለት ነው። እና እንግዲህ አሜሪካ እና አሜሪካ ደግሞ ይሄ two state solution ፍጹም ትክክለኛ እንዳልሆነ ተናግረዋል ማለት ነው። እና እንዳውም ትራምፕ ብዙ ወርፏቸዋል እንትኖችን ማለት ነው፣ ምዕራባውያኑን ሀገሮች እና እንደዚህ ይህንን two state solution እንዲሆን የሚፈልጉትን ሀገሮች ብዙ ወርፏል ማለት ነው። እስቲ ትንሽ ሰምተናቸው እንምጣ፣ እንመለስ።
Recognizing the state of Palestine and protecting the pathway to peace.
This is a moment of great significance, not only for the people
በነገራችን ላይ የዚህ የ South ራማፎዛ ማለት ነው፣ የ South Africa ፕሬዚዳንት ለረጅም ጊዜ የዚህን state solution የሚደግፍና በጣም እስራኤልን የሚቃወም ነው። እስቲ እናዳምጠው።
of Palestine, not only for the people of Israel, but for all people who cherish the ideals of freedom and self-determination.
We are here today to help navigate the only way out of this nightmare, a two-state solution, where two independent, sovereign, democratic states, Israel and Palestine, live side by side in peace and security with their secure and recognized borders on the basis of pre-1967 lines, with Jerusalem as the capital of both states, in line with international law, UN resolutions, and other relevant agreements.
Thank you, Chair. Thank you, Your Excellencies, President.
አዎ፣ እንግዲህ እዚህ ላይ እንዳያችሁት የዚህ የ United Nation ኑም ሊቀመንበሩ እንደዛው እና የ two state solution ን ደግፎ ተናግሯል። እና እንግዲህ ይህንን እያየን ያለ ነው። እንግዲህ ለምንድን ነው ይህን ያክል ምዕራባውያን በአሁኑ ሰዓት እየተንጫጩ ያሉት ብለን ስናይ አንደኛ የራሳቸውን ሰላም እንትን ማለት እንደዚህ ካልደገፉና የሁለት አገር state solution ካልደገፉ በሀገራቸው ላይ ብዙ terror ሊነሳባቸው ይችላል። ምክንያቱም ብዙ እነዚህ ከአረብ ሀገር የመጡ እንትኖች በሰፊው ቦታውን ይዞታል ማለት ምዕራባውያኑ። እና እንግዲህ ይህንን አይነት ሁኔታም ስላለ ወደውም አይደለም። ለምንድን ነው እንደዛ አይነት ችግር ያለባቸው? ለምሳሌ ኩርዲስታን የሚባል ሀገር አለ። ኩርዲስታኖች በጣም እየተሰቃዩ ያሉ ህዝቦች ናቸው። በኢራቅ ውስጥ አሉ፣ በቱርክ ውስጥ አሉ፣ በሌሎችም ሀገሮች ውስጥ አሉ። እነዚህ በሶሪያ ማለት ነው።
እና እነዚህ ተሰቃይተው እንዳውም በምዕራቡ ዓለም እንትናቸውን ሁሉ የፓርቲያቸው ሁሉ ትግል እንዳያደርግ እየተከለከሉ ነው በምዕራቡ ሀገር። እና እውነት ለፍትህ ከሆነ እየታገሉ ያሉት ለምን እንደዚህ እንደዚህ አይነት ሌሎችም አሉ፣ ነፃነታቸው ታፍነው የሚጮሁላቸው አጥተው በቃ ተስፋ ቆርጠው እንዳውም ፓርቲያቸውን ሁሉ በትነው ቁጭ ያሉ ብዙ የአገር የነበሩ ግን አሁን እንደ ሀገር ያልተቆጠሩ እንደ ኩርዲስታን እና ሌሎችም ሀገሮች አሉ። እና ያ ሁኔታ ስናይ በእርግጥ ለሕዝብ አስበው ነው ወይንስ የራሳቸውንም ጥቅም ለማስከበር እና የራሳቸውን ሰላም ለማስከበር ፈልገው ነው የሚለውን ማየት እንችላለን ማለት ነው። እና ይህንን በሚደግፍ ሁኔታ እንግዲህ አንዳንድ ጊዜ ትራምፕን በምናይበት ሰዓት ትራምፕ አንዳንድ ጊዜ እውነት፣ አንዳንድ ጊዜ ሀቅ የሚናገርባቸው point ኦች አሉ። ግን ለምሳሌ አሁን የኢትዮጵያን dam ሰርች በአሜሪካ ነው የተሰራው የሚለው ሀሰት ነው። ያ አንዳንድ ጊዜ የማይደገፍ ነው የትራምፕ አስተሳሰብ እና ያልሆነውን ነገር ሆነ ለማለት የራሱን እንትን ክብርን ለማግኘት የሚሞክር ሰው ነው። በዚህ ሁኔታ ስናየው ማለት ነው። ለምሳሌ የዚህም በዚህ በ United Nation ስብሰባ ላይ የተናገረው አለ። ለምሳሌ በህንድና በፓኪስታን መካከል ያለውን ጦርነት አስቀርቻለሁ ይላል። በራሽያና ማነው የዚህ ጦርነቱን አቁሜያለሁ ይላል። ለማስቆም እየሞከርኩኝ ነው ይላል። በተለያዩ ሀገሮች ላይ እና ኢትዮጵያና ግብፅንም እንዳይጣሉ አድርጌያለሁ ይላል። እንግዲህ እኔ የሚታይ ለምሳሌ okay ስብሰባ መጥራቱ ከሆነ ስብሰባውም ተቋርጦ ወጥቷል። ከዛ በኋላ ነው እንግዲህ ኢትዮጵያ ስራዋን ቀጥላ dam ኡን የጨረሰችው ማለት ነው። እና የቱ ጋ ነው እሱ ጦርነቱን ያስቆመው በኢትዮጵያና እንዳውም blow that dam ነው ያለው እና እንትኑም እንዲፈነዳ ነው የተናገረው። እና የት ጋር እንደሆነ እንትና ግን አሁን እዚህ ጋር አንድ የተናገረው point በጣም እንዳው በጣም የእንትኖቹን ምዕራባውያኖችንም ልባቸውን የነካ ይመስለኛል። አሁን በምዕራቡም እንትን ጋዜጣዎች ላይ ብዙ እየተነጋገሩበት ነው። እሱ በዚህ በተናገረው ላይ እስቲ እናዳምጠውና የሚለውን ከዛ ከሀሳቡ በኋላ እንሄድበታለን ማለት ነው። እናዳምጠው።
Budgeted $372 million in cash assistance to support an estimated 624,000 migrants journeying into the United States. Think of that. The UN is supporting people that are illegally coming into the United States, and then we have to get them out. The UN also provided food, shelter, transportation, and debit cards to illegal aliens. Can you believe that?
በጣም ነው የሚገርመው። እና ወደ United States እነዚህ ስደተኞች እንዲመጡ United Nation ም ከፍተኛ እገዛ አድርጎላቸዋል። እነዚህ እንግዲህ የሚለው እሱ እንደ ትራምፕ አስተሳሰብ ማለት ነው። እነዚህ ሰዎች አንደኛ እንትኖች ናቸው፣ የ drug ሻጮች ናቸው፣ ነፍሰ ገዳዮች የነበሩ እነዛ ሁሉ በመርከብ እየተሳፈሩ በ south border በአሜሪካ በኩል እየገቡ ሲያመሰቃቅሉት ነው። እና ለዚህም እነዚህ እንትኖች ማለት ነው ወንጀለኞች ስደተኞች ወደ አሜሪካ እንዲገቡ United Nation ከፍተኛውን አስተዋጽኦ አድርጓል ማለት ነው። እንግዲህ ምናልባት United Nation በጉዟቸው ላይ ሲርባቸው ምናምን ምግብ በማብላት ውሃ በመስጠት ምናምን ይተባበራል ማለት ነው። እና እንደዛ ነው እየተናገረ ያለው። እስቲ እንቀጥል እንስማው።
On the way to infiltrate our southern border. Millions of people came through that southern border. Just a year ago, millions and millions of people were pouring in, 25 million altogether over the 4 years of the incompetent Biden administration. And now we have it stopped, totally stopped. In fact, they're not even coming anymore because they know they can't get through.
እዚህ ጋር የላቲን አሜሪካኖችን ነው የምናየው።
What took place is totally unacceptable. The UN is supposed to stop invasions, not create them and not finance them. In the United States, we reject the idea that mass numbers of people from foreign lands can be permitted to travel halfway around the world, trample our borders, violate our sovereignty, cause unmitigated crime, and deplete our social safety net. We have reasserted that America belongs to the American people, and I encourage all countries to take their own stand in defense of their citizens as well.
You have to do that because I see it. I'm not mentioning names. I see it, and I can call every
አሁን እዚህ ጋር ነው የምታዳምጡት። እንግዲህ ምንድን ነው የሚለው? አሁን እኛ ላይ እኛ ጋር የሚመጡትን በሙሉ ያው እኔ አስቆሚያለሁ ነው የሚለው። ይህን እንግዲህ ራሱን ጠንካራ እንደሆነ ለማሳየት ከሞከረ በኋላ ስማችሁን አልጠራም፣ በተለይ ምዕራባውያን አገሮች አሁን ማለት ነው አውሮፓ ውስጥ ያሉትን ምዕራባውያን ሀገሮች እና እንደ አውስትራሊያ እንደ ካናዳ ያሉትን ነው እየተናገረ ያለው። እና አዳምጡት ምን እንደሚል፣ በጣም ነው የሚገርመው።
Single one of them out. You're destroying your countries. They're being destroyed. Europe is in serious trouble. They've been invaded by a force of illegal aliens like nobody's ever seen before. Illegal aliens are pouring
ያው እንግዲህ እንደዛ ነው። እና በተለይ ስማችሁን አልጠራም ካለ በኋላ እነዚህ የአውሮፓ ሀገሮች ምዕራባውያኑ illegal aliens ገብተዋል እና እነዚህ ወንጀለኞች ምናምን አገራችሁን እየከበቡና በቁጥጥር ስር እያደረጉት ነው። ያው አሁን ቅድም ከተናገርኩት ጋር የሚያያዝ ነው ማለት ነው። ያው ቅድም እንደተናገርኩት እንግዲህ ለመድገም ያክል እነዚህ አሁን ምዕራባውያኑ አሁን እንደ እንግሊዝ በብዛት በብዛት ነው ያሉት። እነዚህ ከ North Africa የመጡና ሌሎችም እንደዚህ እንደተናገርኩት ከኢራን፣ ከፓኪስታን የመጡ በሙሉ ቁልፍ ቁልፍ የሆኑ ቦታዎችን ይዘዋል። እና በጣም አንዳንድ ጊዜ እንዳውም ሲናደዱ ብዙ አይነት terror ኦችን እንዳደረጉ ሁሉ ስናይ ነበር። በለንደን ውስጥ በምናምን ውስጥ ሰውን በጩቤ በመውጋት፣ መንገደኛ ላይ ፖሊሱን በመውጋት ምናምን ሁሉ ያየነው ታሪክ ነው ባለፉት ዓመታቶች ማለት ነው። ያ እንዲደገምባቸው አይፈልጉም። አሁን ፓሌስቲን ላይ በእንደዚህ አይነት ሁኔታ ከቀጠለ፣ ምናልባት የጋዛ አካባቢ ነፃ እስራኤል ምናምን ከያዘች፣ እነዚህ ምዕራቡ አገሮች ምንም አይነት እንቅስቃሴ ካላደረጉ አመፅ ሊጀመር ይችላል ነው። ያንን የመፍራትም ሁኔታ እንዳለ ነው ለእኔ የታየኝ ማለት ነው። ስለዚህ እንዲህ አይነት እንቅስቃሴ በማድረግ ላይ ያሉት እና ያንን ነው እየተናገረ ያለው። እናዳምጠው።
Into Europe. Nobody is ever, and nobody's doing anything to change it, to get them out. It's not sustainable. And because they choose to be politically correct, they're doing just absolutely nothing about it. And I have to say, I look at London, where you have a terrible mayor, terrible, terrible mayor. And it's been so changed, so changed. Now they want to go to Sharia law. But you're in a
አዳመጣችሁት? አሁን ተመልከቱ አለ፣ ለንደን ውስጥ አሁን በምታዩበት ሰዓት አለ እና በጣም ከትንሽ ጊዜ በኋላ የሸሪያ የእስላሞች ፍርድ ቤት በለንደን ውስጥ እንደሚቋቋም ነው እየታየ ያለው ማለት ነው። ምክንያቱም በ mass ነው ያሉት ቦታውን ያው ለምሳሌ ለንደን ውስጥ ማለት ነው። እነዚህ ከእስላሙ ሀገር ያን መቃወሚያ አይደለም፣ ግን እሱ እንደሚለው ማለት ነው። ያው ሁኔታውንም እንደምናየው ከሆነ በብዛት ተቆጣጥሮታል ማለት ነው። ያንን ለንደን አካባቢና ሌሎችም፣ ለንደን ብቻ አይደለም ግን ሁሉም የምዕራቡ ሀገሮች ውስጥ ማለት ነው። እና እንዲህ አይነት ሁኔታዎች አለ እና ወደፊት አገራችሁን እየሰጣችሁ ነው እና እያስጠነቀቀን ያለው ማለት ነው።
Different country. You can't do that. Both the immigration and their suicidal energy ideas will be the death of Western Europe if something is not done immediately. They cannot, this cannot be sustained. What makes the world so beautiful is that each country is unique. But to stay this way, every sovereign nation must have the right to control their own borders. You have the right.
አዎ እንግዲህ ይህን ነው የምናየው። እና ቶሎ immediate የሆነ እርምጃ ካልወሰዳችሁና ሀገራችሁን ካልጠበቃችሁ ሀገራችሁን ትነጠቃላችሁ እያለ ነው የሚለው። እና ምን ይመስላችኋል እስቲ በዚህ ሀሳብ ላይ? እና እኔ እንግዲህ እኛ ውጭ እንደምንኖር የምናየው ነገር በብዛት በእርግጥ እንዳልኩት እነዚህ ቁልፍ ቁልፍ ቦታዎች እየገቡ ነው። በተለያዩ አሁን ለምሳሌ ፈረንሳይ ውስጥ ካያችሁ በፈረንሳይ ሀገር ውስጥ ከሞሮኮ፣ ከአልጄሪያ፣ ከቱኒዚያ፣ እነዚህ ከጥቁሮቹ ደግሞ እንደነ ማሊ፣ ቡርኪና ፋሶ ያሉት ህዝቦች እንዳሉ ቦታውን ይዘውታል ማለት ነው። ቁልፍ ቁልፍ የሆኑ የስራ ቦታዎችን ይዘዋል። ከታች ማለት ነው፣ ከመንገድ ጠረጋ አንስቶ፣ ከጽዳቱ አንስቶ የተለያዩ ፋብሪካ ውስጥ፣ የተለያዩ መስሪያ ቤቶች ውስጥ በመግባት ብሎም ደግሞ የራሳቸውን እያስተማሩና እንትን እያሉ በፓርቲዎች ውስጥ በመግባት በተለያዩ በምዕራብ ሀገሮች ውስጥ በተግባር እየያዙ ቁልፍ ቁልፍ ቦታዎችን እየያዙ ነው። እና እንግዲህ የትራምፕ አስተሳሰብ በዚህ ላይ ነው። እና እንደዚህ እንደዚህ አይነቶች ሁኔታዎች እንትልና ሀገራችሁን ታጣላችሁ እና ከትንሽ ጊዜ በኋላ ሼሪያ ፍርድ ቤት የሚቋቋመው እዛ እነዚህ ምዕራብ ሀገሮች ውስጥ ይቋቋማል የሚል ሀሳብ እያመጣ ነው ያለው። እና አሁን በአሁኑ ሰዓትም በ United Nations ስናይ እንትኖች አሁን እንደነ ሳውዲ አረቢያ ምናምን ምንም ነገር አይናገሩም። ቁጭ ብለው እነዚህ የምዕራቡ ሀገሮች ሲፋጩና ስለ ፓለስቲያን ሲታገሉ እንትን እያየን ያለው ነው ማለት ነው። እና በእንደዚህ አይነት ሁኔታዎች ውስጥ ነው ያለው። ሌላው እንግዲህ በዚህ ላይ ለመቀጠል የምፈልገው ምንድን ነው፣ አሁን ስለ ግብፅ እንደ ናቶ አይነት እንትን ለማቋቋም ፈልጋለች። እንደ ናቶ ያለ የጦር ኃይል በአረብ ሊግ ውስጥ ማለት ነው። እና እንደ ጥሩ ነገር የሚታየው እንደ አረብ ኢሚራት፣ የመን እና እንደ ኳታር ያሉ ሀገሮች በመቃወማቸው ነው እንጂ ቆመው የራሷን ጥቅም ለማስከበር ስትል ግብፅ ይህንን ነገር ለማድረግ ትግል አድርጋ ነበረ። እና ይሄ ነገር ለኢትዮጵያ ማንቂያ ነው የሚሆነው።
Right to control your borders, as we do now.
በእርግጥ ይሄ ነገር እንትን ያለው ለእስራኤል ብቻ አይደለም። በእኔ አመለካከት ግብፅ የራሷን ጥቅም ለማስከበር ነበር ይህንን እንትን ያደረገችው ማለት ነው። ይህንን ሁኔታ እየፈለገችው ምናልባትም ይህ ነገር ቢሳካ ኖሮ ከኢትዮጵያ ጋር ትንኮሳ ጀምራ ከዛ በኋላ ኑ አግዙኝ የሚል ሁኔታ ሊፈጠሩ የሚችልበት ሁኔታ፣ ለእኛ ግን ደውል ነው ማለት ነው፣ ማንቂያ ነው። ስለዚህ ለምንድን ነው ኢትዮጵያስ ከአሁኑ ማትጀምረው? እኔ ኢትዮጵያ ማድረግ አለባት ብዬ እንትን ምለው ወደፊት ማለት ነው በ process የ Pan African ጦር ብሎ አፍሪካ ውስጥ ያሉ ጥሩ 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 ፍቅር ያላቸውን በ Pan Africanism የሚያምኑትን አገሮች በማስተባበር አንድ ጦር መመስረት፣ የአፍሪካ ጦር ማለት ነው። የአፍሪካ ጦር ብሎ አንዱ ሲነካ አንዱ ተባብሮ የሚነሳ፣ ምክንያቱም ወደፊት በጣም ብዙ በብዙ ችግር ሊመጡብን ይችላሉ። የውሃ እጥረት በዓለም ላይ በከፍተኛ ደረጃ ሊመጣ ይችላል። በተለይ ከዚህ ከአረብ ሀገሩ የሚመጣው እንትን ከፍተኛ ሊሆን ይችላል። ወደፊት እንደሚታየው አሁን electric power ከፍተኛውን ቦታ እየያዘ ነው። በሀገራችን ሁሉ እያየን ነው። መኪና ሁሉ ኤሌክትሪክ እየሆነ ነው። ኢንዱስትሪው በኤሌክትሪክ፣ ናፍጣና ጋዝ ወደፊት ማንም የሚፈልገው መሬትም እንኳን ቢፈስ የሚጠይቀው አይኖርም። ውሃ ነው በጣም ወሳኙ ነገር። ውሃ በጣም ከፍተኛ ሰው ሊጋደልበትና ሀገሮች ሊቧጨቁበት የሚችል ነገር ነው ውሃ ማለት ነው። እና ኢትዮጵያ ደግሞ በአሁኑ ሰዓት በከፍተኛ ደረጃ ብዙ የውሃ እንትኖች አሏት፣ ምንጮች ያሏት ሀገር ነች እና ወደፊት ተፈላጊ ነው የምትሆነው። ውሃ በጣም አስፈላጊ። ስለዚህ እነዚህ ሀገሮች አንድ ቀን ሊነሱብን ይችላል። ስለዚህ አንድ እንደዚህ እንዳልኩት የአፍሪካ ጦር የሚል የተለያዩ የአፍሪካ ሀገሮችን መርጦ ማለት ነው። ዝም ብሎ ማንንም ዝም ብሎ ለይስሙላ ሳይሆን ለእውነት አብሮ ሊታገሉ የሚችል፣ እንደ ምሳሌ ናይጄሪያን መውሰድ እንችላለን። ናይጄሪያን እንደ ጥሩ Pan African ሀገር ማየት እንችላለን። እንደ እንትና ማነው እንደ ኡጋንዳ ያሉ ሀገሮች አሉ። South Africa፣ South Sudan መጨመር ይቻላል። እንደነ አንጎላ ያሉ ሀገሮች እና ብቻ ከተለያዩ ሀገሮች ውስጥ እነዚህ የ Pan African እንትኖችን መምረጥና ምናልባትም ደግሞ ከዚህ ከላቲን አሜሪካ እንደ ባርባዶስ ከውጭም ያሉትን አሰባስቦ አንድ ትልቅ አንዱ ሲነካ አብሮ የሚተባበርበትን ሁኔታ መፍጠሩ የተሻለ ይመስለኛል። አንዱ ያ ሲሆን በጣም ኢትዮጵያ ደግሞ በዚህ በሚሳኤል ቴክኖሎጂ በጣም መምጠቅ አለባት። ያ ነው እንግዲህ ልማታችንን ግድቦቻችንን ለማስጠበቅ ካስፈለገ፣ ልማታችንን ለማስጠበቅ ካስፈለገ ይህንን ማድረግ። አሁን ሀገሮች እየተንቀሳቀሱ ነው። ተመልከቱ። አሁን ሳውዲ አረቢያና ፓኪስታን የጋራ እንትን ፈጥረዋል ማለት ነው። ጦራቸውን በአንድነት ለማድረግ አንዱ ሲነካ አንዱ ማለት እንደዚህ አይነት ሁኔታዎች በየቦታው እየተፈጠረ ነው። ስለዚህ ኢትዮጵያም አሁን የድሮን ቴክኖሎጂ በጣም ደስ ይላል። ግን በጣም እኔ እንዳው ምጸልየው ቢሳካልን፣ አሁን ጎበዝ ጎበዝ ልጆች አሉ፣ ሳይንቲስቶች ሊሆኑ የሚችሉ ልጆች አሉ እና በዚህ በሚሳኤል ቴክኖሎጂ ላይ ከፍተኛ ጥናት ማድረግ እና በብዙ ሺህ ኪሎ ሜትር፣ በ1000፣ በ2000 ኪሎ ሜትር ሊተኮሱ የሚችሉ ሚሳይሎችን በፍጥነት ለመስራት ኢትዮጵያ አሁን የኒውክሌር ማብላያውንም ለመስራት መሞከሩ ጥሩ ነው። ያው ለሰላማዊ መንገድ፣ ለሕክምና፣ ለምን የሚባለውም ያም ወደፊት አቅጣጫውን ያስይዘናል ማለት ነው። ግን ሚሳይል በጣም important ነው። የራሳችን የሆነ ድሮኑን እንዳመረትን ሚሳይሉንም መድገም፣ ሚሳይሉን ሲመረት ማየት በጣም የኔ በቃ የዘወትር ጸሎቴ ነው ማለት ነው። ሚሳይል ካለን ከዛ በኋላ የምንፈራበት ሁኔታ ይኖራል ማለት ነው። በአሁኑ ሰዓት ያ ብቻ ነው የሚያዋጣው እንጂ በእርግጥ ያለው መንግስትም በዚህ ሁኔታ ላይ ትግል እያደረገ እንደሆነ ይታየኛል እና በዛ ላይ መንቀሳቀስ እንዳለብን አምናለሁ። እንግዲህ ለዛሬው በእነዚህ በተለያዩ በሶስት ሀሳቦች ላይ ሀሳብ ለመስጠት ነበር የሞከርኩት። ስላዳመጣችሁኝ አመሰግናለሁ። ደህና ሁኑ።